አፖስቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሰረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
ኢየሱሴ ብርሃኔ
ለሕይወታችን መመሪያ የሚሆን ከጌታችን ከኢየሱስ ክርስቶስ ጋር የሕይወት ጉዞ የሚጠቅመን ፈቃዱን ለማድረግ በቤቱና በመንግስቱ ልንሰራው በሚገባን የሚያግዘን የእግዚአብሔር ቃል እውነትን እግዚአብሔር ይገልጽልናል። አስቀድሜ የእግዚአብሔርን ቃል ካነበብኩ በኋላ እግዚአብሔር አምላካችን እንዲያስተምረን እንጸልያለን። ቃሉ እንደዚህ ይላል። እውነት እላችኋለሁ በዚህ ከቆሙት ሰዎች የእግዚአብሔር መንግሥት በኃይል ስትመጣ እስኪያዩ ድረስ ሞትን የማይቀምሱ አንዳንዶች አሉ አላቸው። ከ6 ቀንም በኋላ ኢየሱስ ጴጥሮስ እና ያዕቆብን ዮሐንስንም ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ልብሱም አንጸባረቀ። አጣቢም በምድር ላይ እንደዛ ሊያነጻው እስከማይችል በጣም ነጭ ሆነ። ኤልያስና ሙሴም ታዩአቸው፣ ከኢየሱስ ጋር ይነጋገሩ ነበር። ጴጥሮስም መልሶ ኢየሱስን መምህር ሆይ በዚህ መሆን ለእኛ መልካም ነውና አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ 3 ዳሶች እንስራ አለው። እጅግም ስለፈሩ የሚለውን አያውቅም ነበር። ደመናም መጥቶ ጋረዳቸው። ከደመናውም የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ድንገትም ዞረው ሲመለከቱ ከእነርሱ ጋር ከኢየሱስ ብቻ በቀር ማንንም አላዩም። ከተራራውም ሲወርዱ የሰው ልጅ ከሙታን እስኪነሳ ድረስ ያዩትን ለማንም እንዳይነግሩ አዘዛቸው። ቃሉንም ይዘው ከሙታን መነሳት ምንድን ነው እያሉ እርስ በርሳቸው ተጠያየቁ። እነርሱም ኤልያስ አስቀድሞ ሊመጣ እንዲገባው ጻፎች ስለምን ይላሉ ብለው ጠየቁት። እርሱም መልሶ ኤልያስማ አስቀድሞ ይመጣል፣ ሁሉንም ያቀናናል፣ ስለ ሰው ልጅም እንዴት ተብሎ ተጽፏል? ብዙ መከራ እንዲቀበል እንዲናቅም። ነገር ግን እላችኋለሁ ኤልያስ ደግሞ መጥቷል፣ ስለ እርሱም እንደተጻፈ የወደዱትን ሁሉ አደረጉበት አላቸው። አሜን። ጌታ እንዲያስተምረን እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር አምላካችን ሆይ እውነተኛ አስተማሪ አንተ ስለሆንክ ዛሬ ለእኔም ለወገኖቼም አስተምረን። በሕያው ቃልህ ተገናኘን፣ ፈውሰን፣ መጽናናትን መታደስንም ስጠን። ምናልባት የተሳሳትንበት መንገድ ቢኖር ከተሳሳትንበት የሕይወት መንገድ መልሰን። እግዚአብሔር የእውነት አምላክ እውነተኛ አስተማሪ አንተ አስተምረን። ስለ ስምህ ስትል ስማን። አሜን። በዚህ ክፍል ላይ አስቀድመን እንዳየን እኔና እናንተ በግል ከጌታ ጋር የግል ጊዜ ሲኖረን እግዚአብሔር አስቀድሞ ራሱን ይገልጽልናል። ጌታችን ኢየሱስ ደቀ መዛሙርቱን በግል ከወሰዳቸው በኋላ መጀመሪያ ራሱን ነው የገለጸላቸው። ሰው እግዚአብሔርን ሳያውቅ፣ ሰው ክርስቶስ ኢየሱስን ሳያውቅ እግዚአብሔርን ማገልገል አይችልም። ስለዚህ ስለ ክርስቶስ ኢየሱስ፣ ስለ እግዚአብሔር እኔና እናንተ ይበልጥ እንድናውቅ የግል ጊዜ ከጌታ ጋር ይኑረን የሚል ሐሳብ አይተናል። እሱ ብቻም ሳይሆን እኔና እናንተ በግል ከጌታ ጋር ጊዜ ሲኖረን እግዚአብሔር ምስጢሩን ይገልጽልናል። በሁለተኛ ደረጃ ያየነው እሱን ነው። ሙሴና ኤልያስ እንደተገለጡ ከአሁን በፊት የነበሩ አሁን ግን በምድር ላይ የሌሉት የሙሴ ሞቶ የነበረው ሰው ከክርስቶስ ጋር በክብር ተገልጦ ስንመለከት አንድ ቀን በክርስቶስ ኢየሱስ ያመኑት በክብር እንደሚገለጹ ይሄ ክፍል እንደሚያስተምረን ተመልክተናል። አዎ መስቀል አለ፣ ውድቀት አለ፣ መጣል መገፍተር አለ። ነገር ግን እንደ ቃሉ የሚኖሩ የእግዚአብሔር ሰዎች አንድ ቀን በክብር ይገለጻሉ። ከዚያም በላይ ያየነው በዚያ ቦታ ላይ እነ ጴጥሮስ ያንን አስደናቂ የክርስቶስ ኢየሱስን ክብር ሲያዩ ለሙሴ ለኤልያስና ለክርስቶስ ኢየሱስ ዳስ እንስራ ብሎ በጠየቁ ጊዜ ነገር ግን እግዚአብሔር አምላክ አንድ ነገር ገለጸላቸው። እሱም አሁን መሰማት የሚገባው ከሁሉም የሚበልጠው ሕያው የሆነ የእግዚአብሔር ልጅ እንደሆነ፣ የምወደው ልጄ እሱ ነው እርሱን ስሙት ብሎ እግዚአብሔር ሲናገር እንደሰሙ በዚህ ክፍል ላይ ተመልክተናል። ስለዚህ በግል ከአምላካችን ጋር ጊዜ ሲኖረን አንዱ እግዚአብሔር የሚያስተምረን ትምህርት ከማንም በላይ ልንሰማው የሚገባ የእግዚአብሔር ልጅ ክርስቶስ ኢየሱስ እንደሆነ ነው በዚህ ክፍል ላይ ያየነው። እውነት ነው የምላችሁ ወገኖቼ፣ በአንድም በሌላ መንገድ በእያንዳንዳችን ሕይወት ውስጥ ታላላቅ የምንላቸው ነገሮች አሉ። ትልቅ ደረጃ ያስቀመጥናቸው፣ እንደ እግዚአብሔር የምናያቸው፣ በእግዚአብሔር ደረጃ ያስቀመጥናቸው ነገሮች ሊኖሩ ይችላሉ። ለነ ጴጥሮስ በዛን ዘመን ሙሴና ኤልያስ በእውነት ትልቅ ቦታ የነበራቸው ነበሩ። ነገር ግን እግዚአብሔር ከሰማይ የተናገረው የምወደው ልጄ ይህ ነው እርሱን ስሙት አለ። ምናልባት አንተ፣ ምናልባት አንቺ ከክርስቶስ ይልቅ ትልቅ አድርገሽ ያልሽው ነገር ቢኖር በእውነት እግዚአብሔር የሚለው ይሄ ነው። ልጄ እሱ ነው፣ የምወደው ልጄ እሱ ነው፣ እርሱን ስሙት ይላል። ኢየሱስን እንስማ ወገኖቼ። ወደ ሕይወት እንመጣለን፣ ወደ በረከት እንመጣለን። እግዚአብሔር በክርስቶስ ኢየሱስ ካልሆነ በስተቀር በሩን መንግስቱን አይከፍትልንም። ስለዚህ እሱ ምስክር ሆኖ የተናገረው የምወደው ልጄ እርሱ ነው፣ እርሱን ስሙት ብሏል። ዛሬ ከኢየሱስ ይልቅ የምንሰማው ሊኖር አይገባም። ይሄ ባለፈው በክፍል 1፣ በክፍል 2፣ በክፍል 3 ያየነው ነው። ነገር ግን ዛሬ በዚሁ ክፍል ላይ የምንመለከተው ሌላ እውነት አለ እና እነሱን አብረን እንመለከታለን። በቁጥር 9 ላይ ስንመለከት ከተራራም ሲወርዱ ይላል። ተመልከቱ። አንዱ ከእግዚአብሔር ከአምላካችን ጋር የግል ጊዜ ሲኖረን፣ እኔና እናንተ ከጌታችን ከኢየሱስ ክርስቶስ ጋር የግል ጊዜ ሲኖረን እግዚአብሔር በሕይወታችን የሚያስተምረን ቁም ነገር ምን መሰላችሁ? ልክ ነው። ተራራ ላይ መውጣት አለ። የእግዚአብሔርን ክብር በተለየ ሁኔታ መለማመድ አለ። በአንድም በሌላም መንገድ እኔና እናንተ የሰው ልጆች እግዚአብሔር በጸጋው በምሕረቱ በበጎነቱ የከፍታ ጊዜ ሊሰጠን ይችላል። የክብር ጊዜ ሊሰጠን ይችላል። በቃ የምንደነቅበትን ነገር ሊሰጠን ይችላል። እንደውም ከዚህ ቦታ እኔ መውጣት አንፈልግም ብለን የምንወደው ነገር ውስጥ ልንገባ እንችላለን። ነገር ግን በዚህ ክፍል ላይ ስንመለከት ከተራራም ሲወርዱ ይላል። ከጌታ ጋር ስንሆን፣ ከጌታ አባታችን ጋር የግል ጊዜ ሲኖር አንዱ በሕይወታችን የምንማረው ወገኖቼ የመውረድም ጊዜ አለ። የመውጣት ጊዜ ብቻ አይደለም። ከፍ የማለት ጊዜ ብቻ አይደለም። በዚህ ሕይወት እስካለን ድረስ፣ በዚህ ዓለም እስካለን ድረስ የከፍታ ጊዜ ብቻ አይደለም በሰው ሕይወት ውስጥ ያለው፣ የመውረድም ጊዜ አለ። ምናልባት የመጣልም ጊዜ አለ። ነገር ግን አንድ ትልቅ ደስ የሚያሰኘው ነገር ምን መሰላችሁ? እግዚአብሔር በከፍታ ላይ እኛ በጣም ልዩ ነው ባልንበት ቦታ ላይ ክብሩን እንደሚገልጽልን፣ እውቀቱን እንደሚገልጽልን፣ ሚስጥሩን እንደሚያበራልን በመውረድም ውስጥ በሸለቆ ውስጥም እግዚአብሔር የሚገልጸው የራሱ እውነት አለው። እግዚአብሔር የማይወሰን አምላክ ነው። በተራራ ብቻ አይደለም እግዚአብሔር የሚናገረው፣ በከፍታ ብቻ አይደለም እግዚአብሔር የሚናገረው፣ በሸለቆ ውስጥም እግዚአብሔር ይናገራል። ብዙ ጊዜ እንደውም ሰዎች በከፍታ ጊዜ እግዚአብሔር ሊሰሙ በማይችሉበት ሰዓት እግዚአብሔር በሸለቆ ሕይወት ውስጥ አምጥቶ ይናገራቸዋል። ያን ጊዜ እንደውም ልቦናቸው ይከፈታል፣ ጆሮአቸው ይከፈታል። እግዚአብሔር በተራራ የሚወሰን አምላክ አይደለም ወገኖቼ፣ በሸለቆ ውስጥም በመውረድ ውስጥም የሚናገር አምላክ ነው። ሁላችንም ከእግዚአብሔር ቃል እንደምናውቀው ነቢዩ ዮናስ የእግዚአብሔር ሰው፣ የእግዚአብሔርን ድምፅ የሚሰማ ሰው ነበረ እና እግዚአብሔር ተናገረው። የተናገረው ምንድነው? በነነዌ ከተማ ላይ የእግዚአብሔርን ቃል እንዲያውጅ ነው። ኃጢአታቸው፣ አመፃቸው፣ ክፋታቸው በእግዚአብሔር ፊት ስለወጣ ከኃጢአታቸው ተመልሰው እንደ እግዚአብሔር ፈቃድ እንዲመላለሱ፣ የምሕረትን ቃል ሰምተው የጸጋውን ቃል ሰምተው እንዲመለሱ ባሪያውን ሂድ አለው። ነገር ግን የሚገርመው ነገር ነቢዩ እግዚአብሔርን ሰምቶ እሺ ብሎ ሊታዘዝ ሲገባው እንደ አመፀኛዋ እንደ ነነዌ ከተማ እሱም ራሱ አመፀኛ ሆኖ ከእግዚአብሔር ፊት ሲኮበለል የእግዚአብሔር ቃል ያስተምረናል። እና እግዚአብሔርን አልሰማም አለ። ይገርመኛል። አንዳንድ ጊዜ እኛ የእግዚአብሔር ሰዎች እግዚአብሔርን እናውቃለን የምንል ሰዎች እግዚአብሔር የሚፈልገውን ከማድረግ ይልቅ እኛ የምንፈልገውን ነገር ለማድረግ ከእግዚአብሔር ፊት የምንኮበልልበትም ጊዜ አለ። ወገኖቼ ነቢዩ ዮናስ የእግዚአብሔር ነቢይ ነው። የእግዚአብሔር ሰው ነው። እግዚአብሔርን የሚያውቅ ሰው ነው።
እግዚአብሔርንም ሰምቶ ደግሞ የሚናገርም ሰው እንደሆነ ነው ከነቢይነቱ የምንረዳው። ግን በዚህ ሰዓት እግዚአብሔር ሲናገረው አልሰማም፣ ኮበለለ። እንደውም ገንዘብ ከፍሎ ከእግዚአብሔር ፊት እንደጠፋ ወደ ተርሴስ ለመሄድ መንገድ እንደጀመረ ይናገራል። እኔ የተነሳሁበትን ዋና ዓላማ እንዳንረሳ እፈልጋለሁና እግዚአብሔር በከፍታ ብቻ አይደለም የሚናገረው፣ በሸለቆም ይናገራል፣ በታች ሰው በወረደበት ጊዜም ይናገራል የሚለውን ሐሳብ እንድትይዙ ነው የምፈልገው። ስለዚህ በደህናው ጊዜ በከፍታው ጊዜ ዮናስ እግዚአብሔርን አልሰማም። ነገር ግን መርከቧ ስትናወጥ፣ ከዚያም በኋላ መርከበኞቹ እሱን ሲጥሉት፣ ከዚያ በኋላ እግዚአብሔር ያዘጋጀው ታላቅ ዓሣ ውስጥ ገብቶ ጨለማ ውስጥ እጁም እግሩም ታስሮ በሚቀመጥበት ሰዓት በዚያ ቦታ ግን ዮናስና እግዚአብሔር ሲገናኙ እንመለከታለን። ወገኖች፣ እግዚአብሔር በውድቀት ውስጥም የሚናገር አምላክ ነው። በከፍታ እንደሚናገር፣ በተራራ ላይም እንደሚናገር፣ በሸለቆ ሕይወት ውስጥም ይናገራል። አንዳንድ ጊዜ እኛ እምቢ ከማለታችን የተነሳ፣ እግዚአብሔር አንሰማም ከማለታችን የተነሳ እግዚአብሔር ሸለቆም ሊከተን እዛም ደግሞ ድምፁን ሊያሰማን ይችላል። አንዳንዶቻችን ካልታመምን በስተቀር፣ አንዳንዶቻችን ካላጣን በስተቀር፣ አንዳንዶቻችን ስልጣን ካላጣን በስተቀር፣ አንዳንዶቻችን በብዙዎች ካልተገፈተርን በስተቀር እግዚአብሔርን አንፈልገው፣ እግዚአብሔር አንሰማው። ስለዚህ በሕይወታችን መውረድን ዝቅ ማለትን እግዚአብሔር ሊያመጣ ይችላል። በአጭሩ ከእግዚአብሔር ቃል በእውነት እንደምንመለከተው እግዚአብሔር በሰው ሕይወት ውስጥ መውረድንም ይፈቅዳል፣ ወደ ታች መውረድንም ይፈቅዳል እና መውጣት እንዳለ መውረድም አለ ወገኖች። ነገር ግን እናስተውል፣ እግዚአብሔር በዛ መውረድ ውስጥም የሚናገር የሚያስተምር አምላክ፣ ድንቅ የሆነ ምክር ያለው አምላክ ነው። እግዚአብሔር የተራራ አምላክ ብቻ አይደለም፣ የሸለቆም አምላክ ነው። በሸለቆም የወደደውን ያደርጋል። አሁን በዚህ ቦታ ላይ ስንመለከት እነዚህ የእግዚአብሔርን ክብር ያዩት ሐዋርያቶች ሶስቱ ጌታ ኢየሱስ ክርስቶስን ጨምሮ ከተራራው ላይ መውረድ ጀመሩ። ከዛ የክብር ቦታ፣ ከዛ ደስ ከሚልበት ቦታ፣ እግዚአብሔር ድምፁን ካሰማቸው ስፍራ፣ የክርስቶስ ኢየሱስን ልዩ ክብር መለኮታዊ እሱነት ካዩበት ስፍራ ከዚያ ቦታ ላይ የግድ ወደ ታች መውረድ ነበረባቸው። ወገኖቼ ብዙዎቻችን መውጣትን እንጂ መውረድን አንቀበልም በሕይወታችን። ነገር ግን የግል ጊዜ ከጌታ ጋር ሲኖረን እግዚአብሔር ይህንን ያስተምረናል። መውጣት ብቻ አይደለም ወገኖቼ፣ በተለይ በክርስትና ሕይወት ውስጥ የመውረድም ሕይወት አለበት፣ የመጣልም ሕይወት አለበት፣ የያዝነውን የማጣትም ሕይወት አለበት። ምናልባት የለቅሶም የምሬትም አንዳንድ ጊዜ የተስፋ መቁረጥም አይነት ሕይወት ውስጥ ልንገባ እንችላለን። ነገር ግን አንድ ነገር እናስተውል ወገኖቼ፣ በዚያ ውስጥም ጌታ ከኛ ጋር ነው። ክርስቶስ ኢየሱስ በተራራው ላይ እዛ ክብሩን በገለጸበት ቦታ ላይ ተቀምጦ ካሁን በኋላ አልወርድም እናንተ ብቻችሁን ሂዱ አላላቸውም። አብሯቸው ነው የወረደው ወገኖቼ። ጌታ ኢየሱስ ክርስቶስ መውረድን ዝቅ ማለትን የሚቀበል ጌታ ነው። ወደኛ ወደ ሰዎች ግን በሚመጣበት ጊዜ የሚገርማችሁ ነገር ሰው አንድ ጊዜ ከከበረ በኋላ ከፍተኛ ቦታ ላይ ከተቀመጠ በኋላ መውረድን በጸጋ ይቀበል። እንደውም ያለውን ነገር ላለማጣት፣ የያዘውን ነገር ላለመልቀቅ፣ ዙፋኑን ላለመልቀቅ፣ ስልጣኑን ላለመልቀቅ፣ ክብሩን ላለመልቀቅ ለዚያ ነገር ብዙ ነው ሰው የሚዋጋው። በዓለም ላይ ተመልከቱ። ታላላቅ ተብለው ስም የተሰጣቸው ሰዎች ያንን ቦታ ላለመልቀቅ ወገኖች የብዙ ሰዎችን ሕይወት ያጠፋሉ፣ ያስጠፋሉ። ብዙ ሰዎች አገር እንኳ ደረጃ እስኪወድም ድረስ በጦርነት ውስጥ ምድሪቱ እንድትናወጥ የሚያደርግ ስራ ሊሰሩ ይችላሉ። ያንን ያሉበትን ነገር ላለመልቀቅ ይሄ ዓለማችን ምስክር ነው። በቅርብ ጊዜ የምናየው ነው። በሰሜን፣ በደቡብ፣ በምስራቅ፣ በሁሉም angle ተመልከቱ፣ በሁሉም አቅጣጫ ተመልከቱ። ሰዎች የያዙትን ነገር ላለመልቀቅ፣ ከፍታቸውን ላለመልቀቅ፣ ዙፋናቸውን ላለመልቀቅ ብዙ ይዋጋሉ። የብዙ ሰዎችንም ሕይወት ያከስራሉ። ነገር ግን የእኛ ጌታ ከከፍታም ቦታ ታች ዝቅ ለማለት ለመውረድም ወገኖቼ ችግር የለበትም።
ኢየሱስ ማን ይመስለዋል? ስሙ የተባረከ ይሁን። የኔና የእናንተ ጌታ በከፍታ ብቻም አይደለም ወገኖች፣ በዝቅታ ውስጥም የሚገኝ ጌታ ነው። እንደ ምድር ኃያላን፣ እንደ ምድር መሪዎች በቃ ሁል ጊዜ ይህንን ቦታ ካልያዝኩ በስተቀር ሞቼ እገኛለሁ ብሎ የሰውን ሕይወት የሚያጠፋ መሪ አይደለም መሪያችን ጌታችን ኢየሱስ ክርስቶስ። አሁን ከደቀ መዛሙርቱ ጋር አብሮ ሲወርድ እንመለከታለን። ከተራራም ሲወርዱ የጌታ ስም ብሩክ ይሁን። አንድ ነገር ግን እናስብ ወገኖቼ፣ እኛ ሰዎች ወደንም ጠላንም ክርስቲያን መሆናችን አለመሆናችን አይወስንም። እዚህ ቦታ ላይ ወደንም ጠላንም ሳንወድም በግድ ካለንበት ከፍታ ላይ የሚያወርዱን ብዙ ነገሮች አሉ። ብዙ ነገሮች አሉ። እኛ ሰዎች የእግዚአብሔር ፍጥረቶች ነን። እኛ አምላክ አይደለንም። ሰው በጊዜ የተወሰነ ነው፣ በአቅሙ የተወሰነ ነው፣ በብዙ ነገር የተወሰነ ነው። ስለዚህ ሰውን ካለው ከፍታ የሚያወርደው ብዙ ነገር አለው። ወደንም ጠላንም ይሄ አንዱ የተፈጥሮ እውነት ነው ወገኖች። አንዳንድ ጊዜ እጦት ካለንበት ሁኔታ ያወርደናል። ሲኖረን ያለን ከፍታና ሳይኖረን አንድ አይደለም ወገኖቼ። ሲኖረን ሰዎች ይከቡናል፣ ሰዎች ይጠጉናል፣ ዘመድ ሊያደርጉን ይፈልጋሉ። ሳይኖረን ደግሞ ይገፈትሩናል። አንዳንድ ጊዜ በሕይወታችን እጦት ይመጣል። አንዳንድ ጊዜ ደግሞ በሽታ ካለንበት ከፍታ ያወርደናል። ጤነኛ ሆነን እንደ ልብ ስንገባና ስንወጣ ምናልባት ሁሉም ሰው ወዳጃችን ነው። ነገር ግን አንድ ክፉ በሽታ በሕይወታችን ላይ ሲመጣ ማንም ሰው ሊታመም ይችላል። ወንድ፣ ሴት፣ የተማረ፣ ያልተማረ፣ ትልልቅ ቦታ ላይ ያሉ፣ ትንሽ ቦታ ላይ ያሉ ሰዎች የሆኑ ሁሉ ይታመማሉ። ምንም ጥያቄ የለው። ስለዚህ ካለንበት ከፍታ በሽታ ያወርደናል። ድሮ ያምር የነበረው ሰውነታችን ከበሽታ የተነሳ ፊታችን ይገረጣል፣ አቅማችን ይቀንሳል። ከከፍታችን ላይ በሽታ ያወርደናል። አንዳንዶቻችን ደግሞ እንደውም ሁላችንንም ማለት ይቻላል እግዚአብሔር እድሜ ከሰጠን እድሜያችን እየጨመረ ሲመጣ ራሱ እድሜያችን ካለንበት ከፍታ ያወርደናል። ድሮ የነበረን ጉብዝና ይቀርና ሰውነታችን ሁሉ መንቀጥቀጥ ይጀምራል። በአንድ ወቅት በቃ ተራራውንም ሜዳውንም ሸለቆንም እንደ ልብ ይሮጡ የነበሩ ሰዎች አሁን ግን ከእድሜ የተነሳ እንኳንስ ተራራ ሊወጡ፣ እንኳንስ ሸለቆ ሊወርዱ፣ እንኳንስ አስቸጋሪውን መንገድ ሊሄዱ ቀርቶ በጤነኛው መንገድ ላይ፣ በአስፋልት መንገድ ላይ፣ ምንም እንቅፋት በሌለበት መንገድ ላይ እንኳን ለመሄድ ሰዎች አቅም ያንሳቸዋል። ያ ጎበዝ የተባለው ሰው፣ ያ ጉልበት አለው የተባለው ሰው እድሜው አስገድዶት መንቀጥቀጥ ይጀምራል። ካለበት ለመነሳት ይቸግረዋል። የሰውን እርዳታ ይፈልጋል። ድሮ በንቃት ጆሮ ይሰማ የነበረ፣ ድሮ አይኖቹ አጥርተው ይመለከቱ የነበረ መነጽርም እንኳን አድርጎ ለማየት ይቸገራል። ሊሰማ የሚያስችለው የተለያየ ነገር ጆሮ ላይ አድርጎ እንኳን ለመስማት ጆሮ የማይችልበት ደረጃ ላይ ይደርሳል። ወገኖቼ ሰው ከከፍታው ላይ የሚያወርደው ብዙ ነገር አለ በዚህ ዓለም ላይ። ነገር ግን ጌታችን ኢየሱስ ክርስቶስ ከዚህ የክብር ተራራ ላይ ወደ ታች የወረደበት ወገኖቼ ተገዶ አይደለም፣ በፈቃዱ ነው። ከላይ ከሰማይ ወደ ምድር ሲመጣ ተገዶ አይደለም፣ ማንም ያስገደደው የለም። በፈቃዱ ነው የመጣው። እዚህ ምድር ላይ በነበረ ጊዜ ጌታችን ኢየሱስ ክርስቶስ ወገቡን ታጥቆ ማበሻ ጨርቅ ይዞ የደቀ መዛሙርቱን እግር ለማጠብ ዝቅ ያለው በፈቃዱ ነው ወገኖቼ። አሁንም ከዚህ ተራራ ላይ ጌታችን ኢየሱስ ክርስቶስ ወደ ታች የሚወርደው በፈቃዱ ነው። ለምንድን ነው ጌታችን ክርስቶስ ከዚያ የክብር ተራራ ላይ፣ ከዛ ከሚመች ቦታ ላይ፣ ክብሩ ከተገለጸበት ቦታ ላይ፣ እግዚአብሔር አብ አባቱ ከሚናገርበት ከተገለጸበት ስፍራ ላይ የሚወርደው ብሎ የምንጠይቅ ትልቁ ሚስጥር ምን መሰላችሁ? እኔና እናንተን ካለንበት የህይወት ሸለቆ ወደዚህ ክብር ለማምጣት ነው። የጌታ ስም የተባረከ ይሁን። የክርስቶስ ኢየሱስ ከተራራው ላይ መውረድ፣ ከከፍታው ላይ መውረድ ማንም አስገድዶታል። እኔና እናንተን በሽታ እንደሚያወርደን፣ እጦት እንደሚያወርደን፣ ስልጣናችን ስናጣ እንደምንወርደው ሳይሆን በፈቃዱ የእግዚአብሔር ክርስቶስ ኢየሱስ ከተራራ ላይ ሲወርድ እንመለከታለን። የወረደበት ምክንያት እኔና እናንተን ወደዛ የክብር ተራራ፣ ወደ ዘላለም የእግዚአብሔር ክብር፣ የእግዚአብሔር የልጅነት ስልጣን ሊያወጣን ነው። አዎ፣ ከተራራ ሲወርድ ክርስቶስ ኢየሱስ በፊቱ መከራ አለ፣ ስቃይ አለ፣ ውርደት አለ፣ መስቀል አለ። ግን ይሄንን ሁሉ ያደረገበት ምክንያት እኔና እናንተን ከዚህ ካለንበት ከበሽታ፣ ከእጦት፣ ከለቅሶ፣ ከሞት፣ ከፍርድ፣ ከኩነኔ ነፃ ለማውጣት ነው ክርስቶስ ኢየሱስ የወረደልን። እኔና እናንተስ ወገኖቼ የእግዚአብሔርን ፈቃድ ለማድረግ፣ የክርስቶስ ኢየሱስን በጎ ሐሳብና ፈቃድ ለመፈጸም ካለንበት እንወርዳለን። አንዳንዶች የዓለም መሪዎች እንደሚያደርጉት ከፍታችንን ላለመልቀቅ፣ የእኛን ጥቅም ላለመልቀቅ ብለን ብዙ ሰዎችን ሕይወት፣ ምናልባት የብዙ ነገሮችን ሁኔታ እናበላሻለን። እግዚአብሔር በእውነት ይርዳን ወገኖቼ። አንዱ ከጌታ ጋር ስንሆን የምንማረው ትልቅ ቁም ነገር ይሄ ነው። እኔና እናንተ ከፍታም እንዳለ መውረድም አለ። ነገር ግን እኔና እናንተ በክርስትና ሕይወታችን እንውረድ ስንል፣ ትሑት እንሁን ስንል የእግዚአብሔርን ፈቃድ ለማድረግ መሆን አለበት። አሁን ክርስቶስ ኢየሱስ ከተራራው የወረደው እንደገና የሰዎችን ጥያቄ ለመመለስ ነው። ከዚያም ባሻገር መስቀሉን ለመቀበል ነው። መከራውን ለመቀበል ነው። የጥሉን ግድግዳ ለማፍረስ፣ የጠላት የዲያብሎስን ራስ ለመቀጥቀጥ ነው። ኃጢአታችንን ለመክፈል ነው። እኔና እናንተም አስከፊም እንኳን ቢሆን፣ መራራም እንኳን ቢሆን ወገኖች፣ ደስ የማንሰኝበትም እንኳን ቢሆን መውረድን በጸጋ ልንቀበል ያስፈልጋል። አዎ፣ ይህንን ግን የምንማረው እኔና እናንተ ከጌታ ከኢየሱስ ክርስቶስ ጋር የግል ጊዜ ሲኖረን ነው። ከኢየሱስ ጋር የግል ጊዜ ከሌለን ወገኖቼ መውረድን፣ ትሁት መሆንን፣ ዝቅ ማለትን በጸጋ አንቀበለውም። እግዚአብሔር ቃል ሲናገር ምን ይላል መሰላችሁ? እግዚአብሔር ለትሑታን ጸጋን ይሰጣል ይላል። ነገር ግን ትዕቢተኞችን ይቃወማል። ይሄ የእግዚአብሔር ባህሪ ነው። እኔና እናንተ በክርስቶስ ኢየሱስ የምንማረው ትልቅ ነገር ይሄ ነው። መውረድን፣ ዝቅ ማለትን፣ ትህትናን ነው። እሱ አምላካችንና ጌታችን እንዳስተማረን ይህንን ብናደርግ ለብዙ ሰዎች ብርሃን እናበራለን። ለብዙ ሰዎች የመዳንን ወንጌል እናደርሳለን። ነገር ግን እኔ እኔ እያልን እንደ ዲያብሎስ፣ ሰይጣን ከሰማይ የተወረወረው በትዕቢት ነው። ራሱን ማዋረድ ስላልፈለገ ነው። ለእግዚአብሔር መስገድ ስላልፈለገ ነው። እኔም እንደ እግዚአብሔር ይሰገድልኝ ስላለ ነው። እኔና እናንተ ግን ካለንበት ከፍታ በትህትና ራሳችንን ዝቅ እናድርግ። ወገኖቼ፣ ክርስቶስ ኢየሱስ ከተራራው ወደ ታች ስለወረደ ጌትነቱ፣ አምላክነቱ፣ ያለበት ማንነቱ በፍጹም አልጠፋም፣ አልተለወጠም ወገኖች። እሱ ጌታ ነው። በከፍታም ጌታ ነው፣ በሸለቆም ጌታ ነው፣ በውርደትም ስፍራ ጌታ ነው። እኔና እናንተም በክርስቶስ ኢየሱስ ያለን ማንነት በትህትና ራሳችንን ዝቅ ብናደርግ አይጠፋም። ይልቁንም እግዚአብሔር ያከብረናል። እንደ ቃሉ ለትሑታን እግዚአብሔር ይሰጣል፣ ጸጋን ይሰጣቸዋል ይላል። ስለዚህ ይህንን እውነተኛ ትምህርት የምንማረው በጌታ ፊት የግል ጊዜ ሲኖረን ነው። ከጌታ ጋር የግል ጊዜ ሲኖረን ይሄንን እውነት እናስተውል። ማስተዋል ብቻ አይደለም፣ አንዱ የህይወታችን የክርስትና ህይወታችን አካል ይሆንልናል። ሌላው ከጌታ ጋር የግል ጊዜ ሲኖረን የምንማረው ምንድን ነው? በአምስተኛ ደረጃ ወገኖቼ በጊዜው ብቻ የሚነገር ነገር አለ። ከጌታ አንዱ የምንማረው፣ ከጌታ ጋር የግል ጊዜ ሲኖረን የምንማረው ቁም ነገር ምንድን ነው? ተመልከቱ። ቁጥር 9 ላይ ከተራራውም ሲወርዱ የሰው ልጅ ከሙታን እስኪነሳ ድረስ ያዩትን ለማንም እንዳይነግሩ አዘዛቸው ይላል። የሚገርም ነገር ነው። አሁን በዚህ ክፍል ላይ ስንመለከት በዚህ ተራራ ላይ፣ የክብር ተራራ ላይ ጌታችን ኢየሱስ ክርስቶስ በተለየ ሁኔታ ሰማያዊ መለኮታዊ ማንነቱ ተገልጾ ደቀ መዛሙርቱ የማያውቁት እሱነቱን አይተው እጅግ እስኪፈሩ ድረስ፣ መሬት ላይ እስኪወድቁ ድረስ የሆነበት ቦታ ነው። እና ይሄንን ጌታ ክርስቶስ ግን ምን አለ? ከተራራ ሲወርዱ የሰው ልጅ ከሙታን እስኪነሳ ድረስ ለማንም እንዳይነግሩ አዘዛቸው ይላል። እንደ ሰው ስታስቡት እንዴ በዚህ የክብር ተራራ ላይ ኢየሱስ ክብሩ የተገለጸበት ቦታ ነው። እግዚአብሔር አብ ከሰማይ የምወደው ልጄ እርሱ ነው፣ እርሱን ስሙት ብሎ ስለ እሱ ትልቅነት የተናገረበት ቦታ ነው። እንደገና ሙሴና ኤልያስ እዛ ተገልጸው እነሱን አግልሎ እግዚአብሔር አብ ብቻውን አቁሞ እሱ ብቻ እንደሚወደድ፣ እሱ ብቻ እግዚአብሔር እንደሚወደው እንደሚያከብረው የገለጸበት ስፍራ ነው። አሁን ይሄንን ሄዳችሁ ለሰው ንገሩ፣ ሰዎች እንዲያከብሩኝ፣ ሰዎች ስለኔ በቃ ያላቸው አመለካከት እንዲለወጥ ብሎ ለደቀ መዛሙርቱ አልነገራቸው። ለምን አልነገራቸው? ክብር የሚሰጠውን፣ ዝና የሚሰጠውን፣ በሰዎች ዘንድ አድናቆት ሊያስተርፍለት የሚችለውን ነገር ጌታችን ኢየሱስ ክርስቶስ ለምን እምቢ አለ? ለምን አልፈለገም? ወገኖች አንዱ ትልቁ ቁም ነገር ከዚህ ላይ የምናስተውለው መሰላችሁ፣ የእግዚአብሔር ሚስጥር የእግዚአብሔር እውነት በጊዜው ነው መገለጽ ያለበት። እኔና እናንተ አለ ጊዜው ነገሮችን ብናደርግ የእግዚአብሔር ነገር እናበላሻለን። የእግዚአብሔርን ፈቃድ እናበላሻለን። ብዙዎቻችን የእግዚአብሔር እውነት ይዘን ግን አለ ጊዜው ነገሩን በመግለጥ ብዙ ነገር እናበላሻለን። ታስታውሳላችሁ፣ የጌታችን የኢየሱስ ክርስቶስ እናት ማርያም መልአኩ ቅዱስ ገብርኤል መጥቶ እግዚአብሔር በእሷ ሊሰራ ያለውን ታላቅና አስገራሚ ነገር ከገለጸላት በኋላ ወጥታ ለጎረቤት ሁሉ አላወራችም። ለምን አላወራችም? እንዴ አስደናቂ እኮ ቃል ነው የመጣላት። በእሷ ልዑሉ እንደሚጸነስ፣ የእግዚአብሔር ልጅ እንደሚጸነስ፣ ዓለምን የሚያድነው ከአሁን በፊት ይጠበቅ የነበረው የእግዚአብሔር ልጅ አሁን በእሷ ውስጥ መንፈስ ቅዱስ እንደሚጸንሰውና ተረግዞ እንደሚወለድ ሲነግራት በዚህ እውነት ካመነች ለምን ለጎረቤቶቿ አልተናገረችም? ለመሰላችሁ? የዛን ጊዜ የጌታችን የኢየሱስ ክርስቶስ እናት ወጥታ ለጎረቤት ሁሉ ብትናገር በድንጋይ ነበር የምትወገረው። ምክንያቱም በዚያን ዘመን አንድ የታጨች ልጃገረድ ለብቻዋ ማንም ሳያውቅ ብታረግዝ እና ጎረቤቱ ህዝቡ ቢያውቅ አይሁዶች እስራኤላውያን ባለጌ ነው ባለጌ ነች ብለው በድንጋይ ወግረው ነበር የሚገሏት። ስለዚህ በጊዜው የሚገለጽ እውነት አለ ወገኖች፣ በጊዜው የሚገለጽ ሚስጥር አለ። ለማንም አልተናገረችም። ነገሩ ውሸት ስለሆነ አይደለም። ነገሩ የማያስደስት ስለሆነ አይደለም። እጅግ የሚያስደስት ዜና ነው። ለዓመታት ሲጠበቅ የነበረው የነቢያቶች የትንቢት ቃል ፍጻሜ ነው። ነገር ግን ሚስጥሩን ለራሷ ጠበቀችው። የጌታ ስም የተባረከ ይሁን። ታስታውሳላችሁ በመጽሐፈ ነህምያ እግዚአብሔር ባስነሳው ጊዜ ስለ ወገኖቹ አለቀሰ፣ ስለ ኢየሩሳሌም አለቀሰ፣ ስለ ቅጥሩ ስራ እግዚአብሔር ባስነሳው ጊዜ ወደ ኢየሩሳሌም ሲመለስ ጦቢያና ሰንበላጥ በሱ ልብ ውስጥ እግዚአብሔር ያስቀመጠውን ነገር ሰምተው ነገሩን እንዳያበላሹ፣ የቅጥሩ ስራ እንዳይበላሽ ለማንም ጉዳዩን አልገለጸም ነበር። እግዚአብሔር ማስተዋል የሰጠው ሰው ነው ነህምያ። ለምን? በጊዜው የእግዚአብሔር ምስጢር ካልተገለጠ በስተቀር ጠላት ብዙ ነገር ሊያመጣብን ሊያበላሽ ይችላል። በዚህ ክፍል ላይ የምንመለከተው እውነት ይሄ ነው። አሁን ክርስቶስ ኢየሱስ እንዴ ንገሩልኝ ለሰው እንጂ እኔ ማን እንደሆንኩ ሙሴ አይደለም ኤልያስ አይደለም እኔ ነኝ መሰማት ያለብኝ ብሎ ለደቀ መዛሙርቱ አይነግራቸው፣ እንደው ለማንም አትንገሩ አላቸው። ወገኖች የእግዚአብሔር መንግስት ጉዳይ ከኛ የግል የጊዜያዊ ክብር ይበልጣል። እኔና እናንተ ለኛ የሚጠቅመው ለኛ ክብር የሚሰጠውን ነገር ስለ እግዚአብሔር መንግስት ስራ ብለን፣ ስለ ነገው የእግዚአብሔር ሐሳብና ፈቃድ መፈጸም ብለን የእኛን ነገር ችላ እንላለን። እግዚአብሔር ይርዳን። ወገኖቼ በግል ከጌታ ጋር ጊዜ ሲኖረን አንዱ በሕይወታችን የምንማረው ቁም ነገር ምንድን ነው? በጊዜው የሚነገረውና የማይነገረውን ለይተን እናውቃለን። አለ ጊዜው ምንም ነገር አናደርግም። በጊዜው ነው ነገሩን የምንገልጠው፣ በጊዜው ነው ነገሩን የምናደርገው። በጌታ ፊት መቆየት ባለብን ጊዜ፣ ዝም ማለት ባለብን ጊዜ በጌታ ፊት ዝም እንላለን። ደግሞ መናገር ባለብን ሰዓትም እንናገራለን። እና ወገኖቼ በዚህ ቦታ ላይ ጌታ ክርስቶስ ለእኔና ለእናንተ እግዚአብሔር ያዘጋጀው ደህንነት እንዳይበላሽ ብሎ ዝም በሉ አላቸው። ምክንያቱም ጌታችን ኢየሱስ ክርስቶስ
የዕለቱን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸምን። እስካሁን ድረስ አብራችሁን የቆያችሁ ወገኖች በሙሉ የእግዚአብሔር ባርኮት ጸጋና ምሕረት ከእናንተ ጋር ይሁን። በሚቀጥለው አገልግሎታችን እስከምንገናኝ ድረስ የጌታ ጥበቃ አይለያችሁ። በጌታችን በኢየሱስ ክርስቶስ ስም አሜን።
ብቻው።